ይድረሳችሁ። ከኢዮሃ ሚዲያ ጋር አዲስ መረጃ ይዘንላችሁ መጥተናል። መረጃውም እንደሚከተለው የምናስደምጣችሁ ይሆናል። በበጎ አድራጎቱና በመልካም ስራዎቹ እንዲሁም ሃይማኖቱ ችግር ሲገጥመው ድምጽ በመሆን የሚታወቀው አርቲስትና የታዋቂ ሰዎች ወዳጅ የሆነው ያያ ዘልደታም ታስሯል። ያያ ዘልደታ መታሰሩም በቤተሰቦቹና በወዳጆቹ እጅግ ያስጨነቀ ጉዳይ ሆኖም ተሰምቷል። በብዙዎች የሚታወቅና በስፋት እውቅናን ያገኘበት በኢትዮጵያ ቡና ስፖርት ክለብ ቀንደኛ ደጋፊ በመሆኑና ደጋፊዎችን ሲያስተባብር የሚታወቅ እንዲሁም በታዋቂ ሰዎች ፕሮግራም ላይ ብቅ በማለት እውቅና ያገኘው ያያ ዘልደታ ድንገት በታጣቂዎች መያዙና መወሰዱን ድንጋጤን ፈጥሯል። የአማኑኤል ሀብታሙ መታሰር በቀዳሚነት መረጃ ይፋ ማድረጉም ይታወሳል። ታዲያ አሁን በፖሊሶች ቁጥጥር ስር ይሁን እንጂ የት እንደታሰረም አይታወቅም። በዚህም ምክንያት ብዙዎችን ስጋት ላይ ጥሏል። ያያ ዘልደታ ከአሁን በፊት ለ3 ወራት ገደማ ታስሮ የተፈታ መሆኑም ይታወሳል። ለአሁኑ መታሰሩ ምክንያቱ የሆነው አማኑኤል ሀብታሙ በመታሰሩ ድምጽ በመሆኑ ነው በማለትም ብዙዎች ሀሳባቸውን ገልጿል። አማኑኤልን ፍቱት፣ የአማኑኤል ደካማ ጎኑ ሀገሩን መውደዱ ነው በማለት ጭምር በማህበራዊ ገጹ ላይ ማጋራቱን ይታወሳል። አንዳንዶች የያሬድ የታሰረበት ምክንያት ፋኖን ይደግፋል፣ ከዚህ በፊት በሰጣቸው ቃለ መጠይቆች አወራ ነበር፣ ለዚህም ነው መንግስት ሊያስረው የቻለው በማለትም የግል ምልከታቸውን ሲያስቀምጡም ተስተውሏል። ያሬድ በዚህ ሰዓት ፊቱ ሙሉ በሙሉ ወደ ሃይማኖቱና ወደ በጎ አድራጎት ስራው ያዞረ ሲሆን በፖለቲካ ውስጥም ምንም አይነት እጁ እንደሌለና አበክሮ የሚናገሩ ብዙዎች ናቸው። ያሬድ የታሰረበት ምክንያት የአዲስ አበባ ፖሊስ ጉዳዩን ይፋ እንዲያደርገው የብዙዎች ጥያቄም ሆኗል። በስፖርት አሰልጣኟ በአሰቃቂ ሁኔታ የሞተችው የቲክቶከሯ አሟሟት የብዙዎችን ልብ ሰብሯል። በቅጽል ስሟ አቢ በመባል የምትታወቀው ቲክቶከሯ አቢ ቆንጆና ወጣት ስትሆን የተለያዩ ቪዲዮዎች በቲክቶክ ገጿ ላይ በመልቀቅ ትታወቃለች። ለቤተሰቦቿ አራተኛ ልጅ ስትሆን ከ10 ዓመት በላይም በሳውዲ አረቢያ የቆየች ሲሆን አቢ ሳውዲ አረቢያ እያለች ሴት ልጅ መውለዷንም ይነገራል። አቢ ስፖርት አዘውትራ መስራት የምትወድ ስትሆን ጦር ኃይሎች አካባቢ የሚገኘው ስፖርት ቤት ስፖርት ከሚያሰራው ጋር ጥሩ መግባባትን በመፍጠር የሀገር ባህል ልብሶችን ለጋራ ትርፍ ለመስራትም ስራ ይጀምራሉ። አቢ ቀይና ቆንጆ የለበሰችው ሁሉ የሚያምርባት ሲሆን የተለያዩ የባህል ልብሶችን በመልበስ ቪዲዮዎችን በቲክቶክ ገጿ ላይም ትለቃለች። ቪዲዮውን በማየት የሚያውቋትና ልብሶቹን የወደዱ ሰዎች እየደወሉ ልብሶቹን ያዟታል። አቢም የወደዱትን ልብስ በመላክና በመሸጥ ብዙ ትርፍም ታስገኝ ነበር። አቢ የልጇን ጉዳይ ስለሚያሳስባትና ከቤት ከወጣች ስልክ ደጋግማ በመደወል የዕለት ተግባሯ መሆኑም የሚታወቅ ሲሆን ያልተለመደ ነገር ግን ይፈጠራል። ከመችመች ትደውላለች፣ መች ነው የምትመለሰው እያሉ ቤተሰቦቿ ቢጠብቋትም አቢ ግን እንደወጣች ቀረች። በወቅቱ ፖሊስ ምንም አይነት መረጃ ያልሰጣቸው ሲሆን ኋላ ግን ማዕከላዊ የወንጀል ምርመራ ቢሮ ያገኘው መረጃ እጅግ ዘግናኝ ነበር። አቢ ስፖርት ብላ ወጥታ የስፖርት አሰልጣኟ በስለት ደጋግሞ በመውጋት ጭካኔ በተሞላው ተግባር ሕይወቷንም ነጥቋታል። ወላጅ እናቷም ሀዘናቸው ሲናገሩ ልጄ ምንም እንኳ ብትበድል ግልምጫ አይበቃትም ወይ በማለትም የልጃቸውን አሰቃቂ ሞትም ይናገራሉ። በጽዳት ስራ የሚተዳደሩት የአቢ ወላጅ እናት የልጃቸው ሞት ቅስማቸው የሰበረ ሲሆን ገዳዩም በፖሊስ ቁጥጥር ስር የዋለ ሲሆን ፍርድ ቤትም ቀርቦ የገደለበት ምክንያት የተለያዩ ቪዲዮዎች በቲክቶክ በመልቀቋ እንደሆነና በተደጋጋሚ ባለትዳር መሆኑን የነገራት ሲሆን ይህንን ተግባሯን እንድታቆም ነግሯት እንደነበረ ለፍርድ ቤት ቃል መስጠቱንም የአቢ ወላጅ እናት ተናገሩ። የተከበራችሁ የኢዮሃ ሚዲያ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃም ይህንን ይመስል ነበር።